ታህሳስ 17 ቀን 2017 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም የሲቪል ማህበረሰብ ድርጅቶች ባለስልጣን አንጋፋውን የሰብአዊ መብት ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤን ማገዱ ተሰማ። ኢሰመጉ የታገደው ከተቋቋመለት ዓላማ ውጪ ፖለቲካዊ እንቅስቃሴ አድርጓል በማለት ሲሆን፣ የመንግስት የጸጥታ ኃይሎች በአመራሮቹና በሰራተኞቹ ላይ ማስፈራሪያና ዛቻ እንደሚፈጽሙ ለበርካታ ወራት ሲገለጽ ቆይቷል። የኢሰመጉ ዋና ዳይሬክተር አቶ ዳኒ ይርጋ በዚሁ ዛቻና ማስፈራሪያ ሳቢያ ከሀገር ለመሰደድ እንደተገደዱ በቅርቡ መገለጹ የሚታወስ ሲሆን፣ በትላንትናው ዕለት ደግሞ ጉባኤው መታገዱን የተለያዩ የሀገር ውስጥ መገናኛ ብዙሃን ዘግበውታል። ባለስልጣኑ በዲሞክራሲና መብቶች እድገት ማዕከልና ጠበቆች ለሰብአዊ መብቶች በተሰኙ ሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላ ድርጅቶች የተሰጧቸውን የማስተካከያ እርምጃ ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት በቅርቡ በድጋሚ እግድ እንዳወጣ አይዘነጋም። በተመሳሳይ የመብቶችና ዲሞክራሲ እድገት ማዕከል ካርዲን ጨምሮ ሶስት የሰብአዊ ተሟጋች ድርጅቶች ላይ እገዳ ተጥሎ እንደነበርና ቆይቶም እገዳው የተነሳ ቢሆንም በድጋሚ እገዳው ቀጥሏል የሚል መረጃ በስፋት ሲዘዋወር መመልከት ተችሏል። መንግስት በዩኒቨርሲቲ ተማሪዎች የምግብ በጀት ላይ ያደረገው ማሻሻያ አተገባበር በመቀሌና ደባርቅ ዩኒቨርሲቲዎች ላይ ተቃውሞ አስነሳም። የትምህርት ሚኒስቴር ለከፍተኛ የትምህርት ተቋማት ተማሪዎች የተመደበው ዕለታዊ የምግብ በጀት ከታህሳስ 1 ቀን 2017 ዓመተ ምህረት ጀምሮ ከነበረበት ቀን 22 ብር ወደ 100 ብር ከፍ እንዲደረግ ቢወስንም፣ የመቀሌና ደባርቅ ዩኒቨርሲቲዎች በጭማሪው መሰረት ቢያቀርቡትም ምግብ ላይ ማሻሻያ ባለመደረጋቸው ተማሪዎች ተቃውሞ አስነስተዋል። ተማሪዎች በቅድሚያ ያነሱት ተቃውሞ በዩኒቨርሲቲው ውስጥ ለማይመገቡ ተማሪዎች ይሰጥ የነበረው የበጀት መጠን በቀን ከ96 እስከ 112 ብር ድረስ እንደነበረና ተማሪዎቹ ግን ለወጪ መጋራት ለመንግስት የሚከፍሉት 22 ብር ብቻ እንደነበር ገልጸዋል። በዚህም መሰረት አንድ በዩኒቨርሲቲው ተመጋቢ ያልሆነ ተማሪ እስከ 80% የሚደርስ ወጪ በዩኒቨርሲቲው ሲሸፈንለት ቆይቷል ተብሏል። አሁን ደግሞ ዩኒቨርሲቲዎች በቀን የአንድ ተማሪ የነፍስ ወከፍ የምግብ በጀት ተመን ወደ 100 ብር ከፍ እንዲል ሲወሰን፣ ዩኒቨርሲቲው ለካፌ ተጠቃሚ ተማሪዎች ያደርገው የነበረውን ድጋፍ ከማቋረጡ ጋር የተያያዘ እንደሆነ ተገልጿል። ተማሪዎች ይህንን በተመለከተ በተማሪ ህብረት በኩል ከትምህርት ተቋማት ጋር የተለያዩ ውይይቶችን ሲያካሂዱ መቆየታቸውን ምንጮች አስረድተዋል። ከተማሪዎች የምግብ ሜኑ ጋር ተያይዞ በመቀለ ዩኒቨርሲቲ እንዲሁም በደባርቅ ዩኒቨርሲቲዎች የሚገኙ ተማሪዎች ተደጋጋሚ ቅሬታዎችን ማቅረባቸውን ቀጥለዋል። በደባርቅ ዩኒቨርሲቲ የሚገኙ ተማሪዎች ከአዲሱ የምግብ ሜኑ ጋር በተያያዘ የምግብ ጥራት፣ የ cost sharing ጉዳይ ቅሬታ እንዳላቸው በመግለጽ የሚመለከታቸው አካላት መመሪያውን በድጋሜ እንዲያጤኑት ጠይቀዋል። ኢሰማኮ ሰራተኛውን የሚወክል ፓርቲ እንዲያቋቁም ተጠየቀ። ሰራተኞች እየገጠማቸው ያለውን ችግር ለማቃለልና መብቶቻቸውን ለማስጠበቅ የሚያስችል የሰራተኞች ፓርቲ ማቋቋም እንዲቻል እንዲደረግ ለኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ተጠይቋል። እኛ እንደ ሰራተኞች በሚኒስቴር ደረጃ አልተወከልንም። ሁልጊዜ የስራና ማህበራዊ ጉዳይ ሚኒስቴር፣ የስራና የክህሎት ሚኒስቴር እየተባለ የሚጠቀሰው ቀርቶ ቢያንስ ሰራተኛውን የሚወክል ሚኒስቴር ይኑረን የሚል ጥያቄ ቀርበዋል። የሌበር ፓርቲ ጉዳይ እኔ በቀላሉ የሚመልሰው ጉዳይ አይደለም ያሉት አቶ ካሳሁን ፎሎ በሕገ ደንባችን መሰረት ፓርቲ ማቋቋም አንችልም ብለዋል። ነገር ግን በስራ ላይ ያሉና የተቋቋሙ ፓርቲዎችን ማገዝ እንደሚቻል ጠቅሰው ለጊዜው የሀገራችን ፖለቲካ አይዲዮሎጂ ላይ የተመሰረተ አይደለም ያሉት አቶ ካሳሁን አይዲዮሎጂ ላይ የተመሰረተ ደግሞ ለእኛ አይጠቅመንም ሲሉ መልሰዋል። እኛ የራሳችንን ፓርቲ እናቋቁም ከተባለ ደግሞ ይህንን ለማድረግ ጥናት ማድረግ ይጠይቃል ማለታቸውን ሪፖርተር ጋዜጣ አስነብበዋል። አሁን ባለው ሁኔታ ኢሰማኮ ግን በቀጥታ ፓርቲ ማቋቋም እንደማይችል በመግለጽ ለቀረበው ጥያቄ ምላሽ ሰጥቷል።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ ነው።
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። በሞዛምቢክ በተነሳ ብጥብጥ የ21 ሰዎች ሕይወት ማለፉ ተሰማም። ባለፈው ጥቅምት ወር ላይ የተካሄደው ፕሬዝዳንታዊ ምርጫ ተጭበርብሯል በሚል በተነሳው ብጥብጥ 21 ሰዎች መሞታቸውን የሀገር ውስጥ ጉዳይ ሚኒስትር ፓስኮል ሮናንድ ተናግረዋል። ብጥብጡ የተቀሰቀሰው ተጭበርብሯል የተባለውን ምርጫ የሀገሪቱ የህገ መንግስት ምክር ቤት ገዢው ፍሪሊሞ ፓርቲ ድል አድርጓል የሚል ውሳኔ ማስተላለፉን ተከትሎ ነው። የሀገሪቱ ፍርድ ቤት ሰኞ ዕለት በሰጠው ብይን የፍሪሊሞ ፓርቲ እጩ ዳንኤል ቻፖ 65% ድምፅ በማግኘት ምርጫውን አሸንፈዋል በማለት የቀረበውን የማጭበርበር ክስ ውድቅ አድርጎታል። ይህም ምርጫው ተጭበርብሯል በሚሉ የተቃዋሚ ደጋፊዎች የሚመራ የተቃውሞ ማዕበል በሀገሪቱ አስነስቷል። በሀገር አቀፍ ደረጃ ተቃውሞዎች የተቀሰቀሰ ሲሆን ሰልፈኞች መንገዶችን በመዝጋት ጎማ በማቃጠል ከጸጥታ ኃይሎች ጋር ቀጥታ ግጭት ውስጥ ገብተዋል። በሀገሪቱ በተነሳው ሁከት ቢያንስ 78 ሰዎች ለእስር የተዳረጉ ሲሆን መንግስት ተቃውሞውን በቀጠለባቸው አካባቢዎች ላይ እርምጃ እንደሚወስድ አስጠንቅቀዋል። ዘገባው የአፍሪካ ኒውስ ነው። በመጨረሻም ቱርክ ዝቅተኛ የሰራተኞች ደሞዝ ወለልን ወደ 630 ዶላር አሳደገች። በፕሬዝዳንት ረሲፕ ጠይብ ኤርዶሃን የሚመራው የቱርክ መንግስት ዝቅተኛ የሰራተኞች ደሞዝን ወደ 630 ዶላር ከፍ እንዲል ወስነዋል። እንደ ሮይተርስ ዘገባ ከፈረንጆቹ አዲስ ዓመት 2025 ጀምሮ የሚተገበር ዝቅተኛ የሰራተኞች ወራዊ ደሞዝ ተወስኗል። 9 ሚሊዮን ሰራተኞች ያሏት ቱርክ ዝቅተኛ ወራዊ ደሞዝ 22,000 ሊራ ወይንም 630 ዶላር እንደሚሆን ፕሬዚዳንት ረሲፕ ጠይብ ኤርዶሃን ወስነዋል። ቱርክ ከፍተኛ የዋጋ ግሽበት ካለባቸው የዓለማችን ሀገራት መካከል አንዷ ስትሆን አሁን ላይ የኑሮ ውድነቱ 47% ላይ ይገኛል ነው የተባለው። ባሳለፍነው ግንቦት ወር ላይ የሀገሪቱ አማካኝ የዋጋ ግሽበት መጠን 75% ጭማሪ አሳይቶ የነበረ ሲሆን ይህም ቀስ በቀስ እየቀነሰ መጥቷል ተብሏል። የቱርክ መገበያያ ገንዘብ የሆነው ሊራ ከአሜሪካ ዶላር ጋር ያለው ልዩነት እየጨመረ መምጣት ለዋጋ ንረቱ ሌላኛው ምክንያት እንደሆነ ተጠቁሟል። አሁን ላይ አንድ የአሜሪካን ዶላር በ35 የቱርክ ሊራ እየተመነዘረ ይገኛል። ቱርክ ኢኮኖሚዋን ለማነቃቃት የተለያዩ እርምጃዎችን በመውሰድ ላይ ስትሆን በ2025 1 ሚሊዮን መኪኖችን ለመሸጥ ማቀዷ ነው የተገለጸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ።
ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ውድ ተመልካቾቻችን፣ ለታህሳስ 17 ቀን 2017 ዓመተ ምህረት ለቀን የያዝንላችሁ ዜናዎች የተከታተላችሁትን ይመስሉ ነበር። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።